ቢያንስ በሰዓቱ ቢነግረኝ ወይ ይቅርታ አድርጌለት ምናምን፣ በቃ አንዳንዴ እንሳሳታለን ካለው ነገር አንጻር ጠየኩትኝ። ምንም የለም አለኝ። እርግጠኛ ነህ? አዎ። እኔማ እንዳቅ የምትፈልገው ነገር ምንም የለም፣ ምንም የለም። እሺ፣ እያደረግኩ ነገር የለም፣ የለም። እሺ ያልኩና ወደ ቤት የተመለስኩ። ወደ ስልኬ ወስጄው የነበረው እንዳለ ላኩለት። ይቅርታ እኔ አይደለሁም። ይሄ ሁሌ ሰው ሁለት እርምጃ ሲራመድ አንድ እርምጃ ተራመጂ የሚለኝ ልጅ እሱ እኮ ነው ስልክ የሰጠኝ ምናምን፣ የልጅቷን ስልክ የሰጠኝ እሱ ነው ምናምን ይለኛል። Okay እሺ። በሰዓቱ ብዙ ጊዜ ጠይቄያለሁ ደጋግሜ። አሁን ግን በቃ እኔ ማውራትም አልፈልግም፣ ሁሉም ነገር ይቅር፣ በቃ አንተ የምትፈልገውን ነገር አድርግ አልኩት። አረ እንደዛ አይደለም ምናምን ብዙ ነገር አለ። እኔ አልፈልግም በቃ። ከዛ ልጁ ጋር ደወልኩለት። እኔን እንደዚህ እያልከኝ እንዴት እንደዛ ታደርጋለህ ስለው እንገናኛለኝ ልጁ። እሺ ያልኩት መጣ። ልደውልለትና ጸጥ ብለሽ አዳምጪ አለኝ። እሺ ያልኩት ደወለ። ከዛ እንዴ እሷ ልትሞት አይደል እንዴ፣ እኔ ምን አቃጠለኝ ምን አስጠበቀኝ ምናምን ለልጁ፣ እኔ የእሷን ሐዘን እኔ እንትን ማለት አልፈልግም ምናምን በቃ አላ ብዙ መስማት የማልፈልጋቸው ነገሮች። ከዛ እሺ አልኩ፣ እቤት ተናገርኩ። ለአባቴም በቃ ሰርጉን እንዲቆም ምናምን አድርግ፣ የተቀበላችሁትንም ነገር እንዳለ መልሱ፣ እኔ ምንም አስፈልገኝ ምንም ከእሱ ጋር መሆን አልፈልግም አልኩኝ። ከዛ የመጡት ሽማግሌዎች ተጠሩ፣ ተነገራቸው። ከዛ ሁለቱ ይቅረቡ ተባለ። እኔና እሱ ይቅረቡ በተባለበት ቀን አልተገኘም። ከዛ እቤት ቤተሰቦቹ ተጠየቁ። ሲጠየቁ ምን ብሎ ነው የነገራቸው? የእሱን እኔ እንዳደረግኩት አድርጎ ተናገረ ለቤተሰቦቹ። ከዛ
ይህንን ሁሉ ያደረግሽው እሱ ያደረገው በሙሉ አንቺ እንዳደረግሽው
እኔ እንዳደረግኩኝ አድርጎ። ከዛ እኔ ምንም አላልኩኝ። በቃ በሰዓቱ መናገርም አልችልም፣ ያለው ስሜት ከባድ ነው። ከዛ ሄድኩኝ እንዳለ ታላቅ ወንድም አለው። በቃ በጣም የሚረዳኝ ሰው ነው ወንድምየው። አሳየሁት ያለውን ነገር እንዳለ። ከዛ በቃ አንቺ ዝም በይ ምናምን አለ። ከዛ በቃ አሌክስ የሚጽፍልኝ የዛቻ text አትጠይቀኝ።
ምንድነው እሱ ከአንቺ የሚፈልገው? አሁን እንደዚህ አይነት ሀሳብ ካለው ማለት ለምሳሌ በቃ እሷ ስለምትሞት
ምክንያቱም
ከሆነ ምንድነው ከአንቺ የሚፈልገው?
ምክንያቱም እኔ ብዙ 6 ዓመት ምናምን ኢትዮጵያ ያልነበርኩ ብያለሁ። በነበረኝ ሰዓት የሆነ የሆነ ነገር አለ።
ገንዘብ ነው።
ያ እሱ ደግሞ በዛ ሰዓት እኔ አንድ ላይ ከሆንን ያ ነገር እንትን ይለዋል፣ ይመለከተዋል። ገባ እና
ያወቅሽበት አጋጣሚ ምን ነበረ? ለምን ነበረ?
ጉዞ ወተን የሆነ ስልክ ውስጥ ልጁ መጀመሪያ መኪና ውስጥ እያለን አንተኛ ሰፈር መመላለስን አላቆም አልክ አይደል ይለዋል። ሌላኛውን አላውቀው።
የምን ጉዞ ነው?
ዝም ብለን ከሰፈር እንደዚህ ከጓደኞቹ ጋር ተሰብስበ የምትወጣው ጉዞ አለ፣ ወጣ የምትለው እንደዛ። እና መኪና ውስጥ አንደኛው የማላውቀው ልጅ እሱ ነው የሚያውቀው። እኛ ሰፈር መመላለስን አላቆም አልክ አይደል ምናምን ይለዋል። እና ያ ነገር ሰማው እንዳልሰማውኝ ዝም ብዬ ያም ሰው ሁለት እርምጃ ሲራመድ አንድ ተራመጅ የሚለው ነገር ውስጥ ያለ እና በቃ በዛ አጋጣሚ ነው ከስልክ ሁሉንም ነገር ያዩትኝ።
እሺ።
ከዛ በቃ ማለት መጀመሪያ ይሄ ነገር የሆነ እኔ አላቅም፣ ብዙ ጊዜ ከመራራቃችን አንጻር ይሁን ነገሮች እንደዚህ ሊፈጠሩ የቻሉት አላቅም። ማለት እኔ ኢትዮጵያ ብኖር በዛ ሰዓት ላይ ይሄ ነገር አይፈጠርም ምናምን ብዬ አስብ ነበረ።
በስምሽ ንብረት አለ?
Yeah፣ አዎ።
ምን?
መኪና ምናምን አለኝ የተወሰነ ነገር።
አሁን የጤናሽ ሁኔታ ምን ላይ ነው?
እኔ እግዚአብሔር ይመስገን አሁን ደህና ነኝ። ያው ሙሉ ባይሆን ደህና ነኝ። አዎ ሕክምና አደርጋለሁ። ጸበል
ምን አሉ ሕክምና ላይ ያሉሽ ነገር?
አሪፍ ላይ ነሽ አሁን ከበፊት ነው የተባልኩት።
ማለት ያለብሽ የህመም ሁኔታ ልታገግም የምትሽበት ነው ብለውሻል አይደል?
አዎ፣ የመዳን እንትኔ ሰፊ ነው ብለውኛል። ከበፊት ካለሁበት እኔ በጸበሉ ነው ማለት ስውሯ ማርያም ሲባል ከሰማ በቲክቶክ ነበረ የማውቀው ያን ቦታ እና ከዚህ አንደኛ የገባሁትኝ እዛ ለመሄድ ነበረ እና ሁሌ እዛ ደርስና የሆነ እዛ ወደ ቤተ ክርስቲያኗ ሳልገባ ወደ ቤት ይመለሳለሁ። በጣም ረጅም ጉዞ ከአዲስ አበባ ተነስቼ እዛ ደብረ ብርሃን ድረስ ሄጄ በቃ ደብረ ብርሃን ደርስና ተመልሼ ወደ ቤት ነው የምገባው። ወደ ጸበሉ ጋር አልደርስም። ለምን እንደሆነ አላውቅም። 2 ሳምንት ምናምን እንደዛ ሆንኩኝና በመጨረሻ ማዘር ይዛኝ ሄደች። ቆየውኝ እዛ። ልክ የመጀመሪያ ቀን ነው በቃ እዛ ደጇ ላይ ስደርስ የሆነ ቅልል አለኝ የሆነ ነገር እና እዛ ውስጥ ስጠመቅ ምን ስል ምን ስል ደህና እየሆንኩ የሆነ አለ የሆነ ስሜት አለው ገባ። ሄጄ ስመረምር አሁን እኮ በጣም ጥሩ ላይ ነሽ፣ በቃ እስከ መጨረሻ የመዳን ትንሽ በጣም ሰፊ ነው ተባልኩ።
አይዞሽ። አሁን ልታገቢ አንድ ሳምንት ነው የቀረሽ። So ድግስ ተደግሷል፣
ብዙ ሁሉም ነገር አልቋል።
ሚዜ መርጣችኋል፣ ሁሉ ነገር ተዘጋጅቶ ግን ልታገቢው ያልሽው ባልሽ ወይም ፍቅረኛሽ አንቺ ህመም እንዳለብሽ፣ የደም ካንሰር እንዳለብሽ ስላወቀ እንደምትሞቺ አስቦ አንቺ ስትሞቺ ንብረትሽን ይወስዳል። ከዛ በኋላ ሌላኛው ፍቅረኛውን ያገባል። እንደዚህ አይነት ስሌት ሰርቶ እየተንቀሳቀሰ እንደሆነ ደረሽበት ነው ሲጠቀለል። ስለዚህ አሁን ምን ላርግ ነው የአንቺ ጥያቄ?
አይ እንደዛ አይደለም። ምን ላድርግ ሳይሆን በቃ እኔ already ትቼዋለሁ፣ ግን በቃ ሰፈር ላይ አላስቀምጣሉኝ። በራስሽ ማንም እኔ ምን ሆንሽ ነው ብሎ የሚጠይቀኝ የለም። እኔን ጥፋተኛ ነው የሚያደርጉት። እሱ የሚያወራውን ብቻ ነው የሚሰሙት። Even ማለት ለሩቅ ዘመዶቻችን እንደዚህ ሰፈር ላይ ላልሆኑ ለሚያውቃቸው የሆነ ከሰፈር ወጣ ብሎ ያሉ ለምንድን ነው እንደዚህ የሆናችሁት ምናምን ሲባሉ እንደዚህ አድርጋብኝ እንዲች ታደርጋብኝ እመቤቴን አሌክስ እኔ ልክላለሁ ከፈለክ በውስጥ ማለት ልጅቷም ሁሉ ነገር እያወቀች ነው እንደዛ ያደረገችው ካለም በኋላ አልፈልግም ካልኩት በኋላ የሚጽፍልኝ ጽሁፍ በራሱ ጥፋት እኔ በህይወት ኑሬ አንቺ ከአንድ ሰው ጋር ብትሆኚ እኔ ይሄ ምንም አስጨንቀኝም አያስፈራኝም። የሚዝተው ዛቻ እንደዚህ ነው ማደርገው እንዲህ ነው ማደርገው በቃ የሚለኝን ግን ሰፈር ላይ በቃ ደከመኝ ለሰዎች መልስ መስጠት። ሰዎች ከእኔን ምን ሆነሽ ነው ምክንያታችሁ ምንድን ነው የተለያየችሁበት ብሎ አይጠይቁኝም። እሱ ያላቸውን እየሰሙ በቃ ትልቁም ትንሹም ታውቃለህ ከቤት መውጣት እስከሚያስጠላኝ ድረስ።
ቤተሰቦችሽስ?
እነሱ ልክ ነሽ ነው የሚሉ፣ ልክ ነሽ ገብተሽ ሌላ ነገር ከሚፈጠር።
እሺ አሁን ምን መሰለሽ፣ አዳምጪኝ። አሁን በትክክል ነው የምነግርሽ። እናት mute አድርጊና አዳምጪኝ። እኔ ከዚህ በፊት ነግሬያቸው copy link አድርጉ። እሺ ከዚህ በፊት ነግሬያችኋለሁ። እንደ ነገ ልታገቡ ሆኖ የምታገቡት ሰው ባል እንደማይሆን እንደ ዛሬ ካረጋገጣችሁ ሰርጉን ሰርዙት፣ እንዳትገቡ። ህይወት እቃቃ ጨዋታ አይደለም እህቴ። አንቺ የደም ካንሰር አይደለም እንደዚህ አንገትሽ ከሌላው አካልሽ ጋር እንዲህ ተለያይቶ እንኳን መኖርና መሞትሽን የሚወስነው የሰራሽ ብቻ ነው። ማንም ስልጣን የለውም። ዶክተር ህመምን የማዳን ህመምን የመፈወስ አቅምም የለውም፣ ስልጣንም የለውም። በዶክተርም በጸበልም በመንፈሳዊ ህይወትም በምንም ብትሄጂ አንድ ስልጣን ያለው አንድ እግዚአብሔር ብቻ ነው። እስከፈቀደ ድረስ ብቻ ጉንፋን አሞሽ ሄደሽ ላትድኝ ትችያለሽ። ጉንፋን በ painkiller የሚድን በጣም በቀላሉ ቶንሲል አሟቸው ሄደው ሞተው መጡ የሚባሉ ሰዎች ሰምታችሁ አታውቁም? የቶንሲል መርፌ ሊወጋ ሄዶ ትንሽ ራሴን ብሎ ሄዶ ትኩሳት ምናምን ሞተ ሲባል ሰምታችሁ አታውቁም? So የበሽታሽ ከፍ ማለት ዝቅ ማለት አይደለም የሚወስነው እህቴ። እሺ፣ በማንም እንዳትመረኮሽ። ብቻሽን መቆም ካለብሽ ቁሚ፣ እንዳትፈሪ። የምትኖሪው አንድ ህይወት ነው። እግዚአብሔር ነው ያንቺ መኖርና መሞት የሚወስነው። ጸበል መጠመቅሽን ቀጥይ ቀጥይ፣ እዛ ላይ አትኩሪ። ሌላውን ተይው። የሰው distraction ኑ፣ ወሬው ምናምን እሱ አይጠቅምሽም።